እኔ የወደድኩት እሱን ነው፣ ህመሙን አይደለም። በዛም ደግሞ ባሻገር ይሄ እኔ ብርቱ ነኝ ጎበዝ ነኝ ምናምን ልል አልችልም። ሰው በራሱ አይበረታምና እግዚአብሔር ኃይልና ጋሻዬ ነው። እኔ ደግሞ በእርሱ ታመንኩ። ይሄ ልጁን ይምረዋል እና በጣም ወደድኩትኝ። ብዙ ሰው አሁን እራረቼ አዘኜ ምናምን ይመስላል። እኔ ግን በጣም ወድጄው ፈልጌው ተሸንፌ ነው ከሱ ጋር አብሬ የሆንኩትኝና ህመሙና እኔ ጭራሽ አንገናኝም ልል ፈልጌ ነው። እሱ በጣም በጣም ብዙ ስብዕና አለው። ብዙ እንግዲህ ብዙ ጸልዬ ነው እሱን ያገኘሁትኝ።
እኛ መጻተኞች ነን፣ ወደ እግዚአብሔር ቤት ሂያጆች ነን ሁላችንም ማለት ነው። እንግዲህ የምንሄድበት ጊዜ ነው የሚለያየው። ስለዚህ በዚህ ምድር ላይ ካለን እግዚአብሔርን ልናገለግል የእግዚአብሔርን ሐሳብ ልንፈጽም ይገባናል። ዳዊትም እግዚአብሔር በሰጠው ዘመኑ እንግዲህ የእግዚአብሔርን ሐሳብ አገልግሎ አለፈ አይደለ የሚለው። እዚህ በሰጠን ጊዜ የእግዚአብሔርን ፍቃድና የእግዚአብሔርን ሐሳብ ፈጽመን ለማለፍ ይገባናል ብዬ አስባለሁ። እኔ ደግሞ በተለይ ከህመም በኋላ ደግሞ በዚህ በሕክምናው ከጀመርኩ በኋላ ደግሞ ያለኝን ጊዜ እንግዲህ የጭማሪ የበለጠ ደግሞ ልሰራ የሚገባውና ያልሰራሁትን ስራ ልሰራበት የተሰጠኝ ጊዜ ነው ብዬ ነው የማስበው። በእግዚአብሔር ቤት ውስጥ የምሰራው ስራ ኖሮ ያንን ሳልፈጽመው ማለፍ የሌለብኝ ጉዳይ ኖሮ እግዚአብሔር ጭማሪ እድሜ እንደሰጠኝ አድርጌ ነው የማስበው። ስለዚህ ጊዜ እንደሌለው ሰው ነው መስራት የምፈልገው። ነገ የኔ ጊዜ አይደለም። ስለዚህ ዛሬ በተሰጠኝ ጊዜ ባለኝ ጉልበት የእግዚአብሔርን ቤት የእግዚአብሔርን ሐሳብ በቻልኩት አቅም ለማገልገል መሞከር አለብኝ የሚል መርህና ሐሳብ ነው ያለኝ።
የመጀመሪያ ጓደኝነት ስጀምር ለእናቴ ነው የነገርኳት። እና አንድ ሴት ነኝ እኔ ለቤቴ ሶስት ወንድሞች አሉኝ። እና ከእናቴ ጋር በጣም ቅርብ ነን። እሱን ነግሬያት ነበርና ዋናው አንቺ ውደጂ፣ አንቺ ፈልጊ፣ ከዛ በኋላ እግዚአብሔር አለ የሚል ነገር ነው የነገረች። አባቴ ግን ትንሽ ያስቸግር ነበር። ያስቸግር ምልህ ቅርቡ ነኝ፣ በቃ እኔ ቅርቡ ነኝ፣ ጓደኛውም ነኝ። ቅድም ስትገቡ እዚህ የነበረው ማለት ነው። እና ትንሽ ተቸግሮ ነበረ። ተቸግሮ ምልህ ሀሳቡን ለመቀበል ትጎጃለሽ፣ ቅስምሽ ሊሰበር ይችላል፣ መሰል ነገሮችን ማለት ነው። ልክ ነው ደግሞ እንደ አባት እኔ ማለት ተደክሞብህ ነው እዚህ የምትደርሰውና ለምን ይሄን አሰበ ብለን እኛም አላሰብንም። ማለት እሱ ልክ ነው በቃ እኛም እግዚአብሔር ፈቅዶ ልጅ ቢኖረን ነገ ልጆቻችን እንደዚህ አይነት ህይወት ውስጥ ቢገቡ የምናስበው ሀሳቦች ሊኖሩ ይችላሉ። እና ግን ያው አሳምነናቸዋል። አሁን እንደውም ስጋት የሆነብኝ ቤተሰቦቼ የኔ እናትና አባት ሳይሆኑ የእሱ እናትና አባት ሆኖ ወስዶብኛል እና
እኔ በልጅነቴ ስለነበረ ወላጅ እናቴንና አባቴን በህይወተ ስጋ ያጣሁትኝ የነበረው። ስለዚህ ያሳደጉኝ እናት እንደ እናት ሆነው ያሳደጉኝ ደግሞ ሰው ወይዘሮ በቀለች ሽፈራው ቤተክርስቲያን የሚያገለግሉ ቅዱስ ቂርቆስ ቤተክርስቲያን ሲታነጽ ራሱ በልማት ኮሚቴ ውስጥ ትልቅ ስራን የሰሩ እናት ስለነበሩ ቤተክርስቲያን እንዳገለግል እንድማር መነሻዬም የነበሩ ናቸው እና ከህፃንነት ጀምሮ ቤተክርስቲያን ውስጥ አምጥተው አስመዝግበውኝ እየተማርኩ እያደግኩ ነው። እንግዲህ በዛ ውስጥ ነው ያለፍኩት።
ያው የህይወት ውጣ ውረድ ትንሽ ፈታኝ ስለነበረ የወጣት እድሜ ላይ ስራ መጀመር፣ ራስን መቻል የሚባሉ ጉዳዮች ስለነበሩ በዛ በዛ ለተወሰነ ጊዜ ከቤተክርስቲያን ከአገልግሎት ራቅ ብዬ ነበረ። በስራ ምክንያቶች ወደ ክፍለ ሀገር ወጣ ስለነበረ በተለይ እዚህ ስላልነበርኩኝ በዛ ምክንያት ትንሽ ራቅ ብዬ ነበር። ከዛ በኋላ ግን ወደ አዲስ አበባ ከመጣው ጊዜ ጀምሮ ግን ያው የነበረኝን አገልግሎት በማስቀጠል በሰንበት ትምህርት ቤት ኮርስን የወጣት ኮርስ በመማር ያንን ኮርስ ከጨረስን በኋላ ትምህርቱን በአገልግሎት ደግሞ ለረዘም ላለ ዓመታት ያለኝን የወጣትነት እድሜ እንግዲህ ቅዱስ ቃሉ እንደሚለው በጉብዝና ወራት ፈጣሪያን አስብ እንደሚል ያንን ቃል እንግዲህ በማሰብ በእግዚአብሔር ቤት እንግዲህ በቅዱስ ቂርቆስ ቤተክርስቲያን እያገለገልኩ ነው የምገኘው። አሁንም እንግዲህ በሰንበት ትምህርት ቤት ከተለያዩ ክፍሎች ላይ በሰብሳቢነት እንዲሁም ደግሞ በአገልጋይነት በመመደብም አገልግያለሁኝ። ሰንበት ትምህርት ቤትም ደግሞ በኃላፊነት ደረጃ በምክትል ሰብሳቢም እንዲሁም ደግሞ በዋና ሰብሳቢነት ደግሞ ለአንድ ዙር ያክል የእኛን እንግዲህ አንጋፋውን ሰንበት ትምህርት ቤት ለማስተዳደር ሞክሬያለሁ፣ እግዚአብሔር በረዳኝ መጠን ማለት ነው። አሁን ላይ ደግሞ የሰንበት ትምህርት ቤቱ ተወካይ በመሆን በደብሩ ሰበካ ጉባኤ ውስጥ የደብሩ ሰበካ ጉባኤ ሆኜ እያገለገልኩ እገኛለሁ፣ እግዚአብሔር በረዳኝ መጠን።
የእሱ ጥብቅ መገለጫ ትጋት ነው። ለቆመለት ነገር ወደኋላ አይልም፣ ላመነበት ነገር ወደኋላ አይመለስም። ይሄ ምንም አሁንም ድረስ የምናየው ነው። አንድ ነገር ካመነ በዛ በጸናበት ነገር ላይ ይቆማል፣ ይጨርሳል፣ ይፈጽማል። ትጋት የእሱ የቅርብ መገለጫው ነው። ለዚህ ምስክር የሚሆኑ ደግሞ ጥቃቅን ነገሮች አሉ። እኛ እንደለመድነው ለበዓላት ጊዜ ትልልቅ በዓላት ጊዜ እንኳን አደረሳችሁ የምንለው በዓላትን አስበን ነው። ቢኒያም ግን ለ6 እና ለ7 ዓመት በወር ውስጥ ያሉ 10 በዓላት አብይ በዓላት ቢኖሩ እነዚህ ለሁሉም አባላት ከ200 ላላነሱ አባላት እንኳን አደረሳችሁ ብሎ የሚገልጽ ነው እስካሁን ድረስ፣ እስካሁን በ text ማለት ነው። ይሄ ልዩ መገለጫው ነው፣ ባህሪው የተሰጠው ነው። በነገሮች ላይ ካልሰራ የሚያመው ሰው ነው። የጀመረውን ነገር ካልሰራ የሚያመው ሰው፣ የእሱ ህመም ለአንተ የሚጋባ ማለት ነው። እነዚህ ቀላል ነገሮች አይደሉም። ሃይማኖታዊ በሆነ ነገሩም ላይ ጠንካራ ነው። በመንፈሳዊ ጉዳዩ ላይም ጠንካራ ነው። በአገልግሎቱም ላይ ጠንካራ ነው። የማይጀምረውን የማይጨርሰውን አይጀምርም። ስለዚህ ይሄም አሁን የምናየው ነው። አሁንም የሰበካ ጉባኤ አባል ሆኖ እዛ ውስጥ እንግዲህ ከሌሎቹ ሰዎች ከ8 ሰዓት ያላነሰ ግቢ ውስጥ በስራዎች ላይ የሚንቀሳቀስ ሰው ነው። ስለዚህ የቢኒያም ትጋት እኔ ለ15 ዓመት አውቀዋለሁ በቅርብ ማለት ነው። የክፍሉ ሰብሳቢ ሆኜ ከኔ ቀጥሎ የክፍሉ ሰብሳቢ የኪነ ጥበብ ክፍል ሰብሳቢ ሆነው ወንድሜ ቢኒያም ነው። እዛም ላይ እንግዲህ ጠንካራ ስራዎችን ሰርቶ ያለፈ ነው። ተውኔቶችን ጽፎ direct አድርጎ የሚያስፈልጉትን ነገሮች ሰርቶ ጨርሶ ማህበረ ቅዱሳን የሰራውን ሕያው እውነት የሚለውንም ፊልም ላይ እንኳን በ main character ነት የሰራው በዛ ትጋቱ ነው። ስለዚህ የቢኒያም ትጋት እንዲህ በቀላሉ የምትጠራው አይደለም። እኛ ልንጽፈው እንችል ይሆናል፣ ልናስታውሰው እንችል ይሆናል። ሰዎች ግን ብዙ የሚገልጹት ነገር አለ ትጋቱ ላይ። በተረፈ ባልተሰራ ነገር ዝም ብሎ የሚያልፍ ሰው አይደለም። ይሄ ከአመራርም እስከታች ድረስ የሚያውቅ ሰው። ስለዚህ የቢኒያም መገለጫ ትጋት ነው። ቅድም ሀኒ እንዳለችው ሩሩ ነው፣ የማይታወቅ ሩሩ ማለት የማይነገርለት ርኅራኄ አለው። በአፉ ተናግሮ መፈጸም አይፈልግም፣ የምችለውን ነገር ያደርጋል። ስለዚህ እነዚህ ሁሉ የቢኒያም መገለጫዎች ናቸው።
እንግዲህ አሁን ያጋጠመኝ ህመም ወይም ደግሞ እየተከታተልኩት ያለሁት ሕክምና የኩላሊት ህመም ነው ያጋጠመኝ። ሁለቱም ኩላሊቶቼ የዛሬ 11 ዓመት አካባቢ ነው እንግዲህ ስራ ማቆማቸውን በሐኪሞች የተነገረን ማለት ነው። ህመሙ ሲጀምረኝ ድንገተኛ ነው። ኮሌጅ እማር ነበረ። አድማስ ዩኒቨርሲቲ ኮሌጅ የ accounting ትምህርት ተመዝግቤ እየተማርኩኝ ነበረ እና እዛ እየተማርኩኝ በነበርኩበት ጊዜ አይኖቼን ትንሽ ያስቸግረኝ ነበረ። Class ውስጥ ስከታተል ጽሁፎች slide ያደረጉብኝ ምናምን ስለነበረ ለአይኔ ክትትል ነበር መጀመሪያ ላይ ሄድኩትኝ። በዛ አጋጣሚ ሲሄድ ነው ሁለቱም ኩላሊቶቼ በደም ግፊት፣ ከፍተኛ የሆነ የደም ግፊት በመጋለጣቸው fail እንዳደረጉ፣ የአይኖቼ መያዝ ደግሞ የደም ግፊቱ ጫና መሆኑን ተነግሮን በጥቁር አንበሳ ሆስፒታል ክትትል እያደረኩኝ ነበረ። እዛ ውስጥ እያለው ነው ሁለቱም ኩላሊቶቼ እንግዲህ fail ማድረጋቸውንና ከዚህ በኋላ ወይ የንቅለ ተከላ ሕክምና አሊያም ደግሞ የ dialysis ሕክምና በቋሚነት መጀመር ይኖርብሃል ተብዬ የዛሬ 11 ዓመት ነው ተነገረን። ከዛ ጊዜ ጀምሮ ያው እንደነገርኩ ወላጆቼን በልጅነቴ ነው ያጣሁትኝ። በስጋ ከወላጆች የሚወለድ ወንድምና እህት ስላልነበረኝም የንቅለ ተከላውን የማድረግ ሂደት አዳጋች ስላደረገብን፣ ፈታኝ ስላደረገብን፣ ገንዘብም የማግኘቱ ሁኔታ ትንሽ ከባድ ስላደረገብን ለ11 ዓመት እንግዲህ ለረጅም ጊዜ በግል ሕክምና ስከታተል ቆይቻለሁ። ከዛም ውጪ ደግሞ አሁን ከጥቂት ዓመት ወዲህ ደግሞ በመንግስት ሆስፒታል ደግሞ እንደዚሁ ሕክምናውን ደግሞ እየተከታተልኩ እገኛለሁ ማለት ነው። ለ11 ዓመት በሳምንት ለ3 ቀናት ለ4 ሰዓት ያክል የዲያሊሲስ ሕክምና እያደረግኩ እገኛለሁ።
ያው በትውውቃችን በአገልግሎት ነው። ከዛ ባሻገር ደግሞ እሱ ታመመና ቢንዬ ቤትም ሄደን እንጸልይ ነበረ። እዚህም እያለ ደግሞ በቃ አብረን እንደ እህት እንደ ወንድም አብረን እንሆን ነበረ። ከዛ ግን በጣም እኔ በሱ በጣም መሳብ ነበር፣ ልቤም በጣም ወደሱ ይገፋኝ ነበር እና እንግዲህ ፍቅር አሸነፈኝ ማለት ነው። ተሸናነፍንና አብረን ሆነ።
ከባለቤቴ ጋር እንግዲህ የተገናኘ ነው ትንሽ ቆየት ብሏል። ጋብቻ የፈጸምነው ግን በ2012 ነው ጋብቻችንን የፈጸምነው። እሷም በቅዱስ ቂርቆስ ቤተክርስቲያን በወልደ ብርሃን ሰንበት ትምህርት ቤት አገልጋይ ነች። በህፃናት ክፍል ለረዘም ላለ ጊዜ አገልግላለች። እንዲሁም ደግሞ አሁን በጉባኤያት ክፍል አስተባባሪ ሆና በኃላፊነት ደግሞ እያገለገለች ትገኛለች። ጎበዝ አገልጋይ ነች። በጣም ብርቱ አገልጋይ ነች። ከሰዎች ጋር ያላት ተግባቦት በጣም ጥሩ ነው። በዚህ በምግባረ ሰናይ አገልግሎቶች ላይ በጣም ትሳተፋለች እና በእንደዚህ አይነት አገልግሎቶች ላይ የሰንበት ትምህርት ቤት አገልግሎት ደግሞ አንዱ ከአንዱ የመገናኘት ስላለው በአገልግሎት ላይ ስንገናኝ ያለው የመንፈሳዊ ሕይወት ጥንካሬውን ስንተያይ በዛ ውስጥ እንግዲህ ጓደኝነት ጀመርን። እግዚአብሔር ፈቅዶ ደግሞ በ2012 መስከረም ላይ ጋብቻችንን ፈጸምን ማለት ነው።